ሊቨርፑል ከየርገን ክሎፕ በኋላ ያለውን እድል ፈንታውን አርኔ ስሎት በሚባሉ ሆላንዳዊ አሰልጣኝ ስር ለማድረግ ወስኗል። ትላንት ምሽት ያው በብዙ ብዙሃን መገናኛዎች ይፋ እንደተደረገው እኚህን የፋይኖርድ ሮተርዳም አሰልጣኝ በሊቨርፑል አሰልጣኝነት ከክሎፕ በኋላ ያለውን መጪ ጊዜ የቀዮቹ አሰልጣኝ እንዲሆኑ 10 ሚሊዮን ዩሮ ወይም 7.7 ሚሊዮን ፓውንድ ከፍሎ ለማስፈረም ተስማምቷል። አሁን 2-4-2-3-1ን የሚወዱ ናቸው። ስሎት ሁል ጊዜም ንጹህ 9 ቁጥር ይጠቀማሉ። አንዳንድ ጊዜ 4-3-3 ይጫወታሉ የሚባሉ አሰልጣኝ ናቸው። ሁል ጊዜም ከራሳቸው ቡድን የሚፈልጉት አንደኛው ነገር ብዙ ኪሎ ሜትር የሚያካልል፣ ብዙ intensive ሩጫዎች የሚያደርግ ቡድን መገንባት ይወዳሉ ይባላል። አንድ አልግሜን ዳግብላድ ከሚባል ብዙሃን መገናኛ ጋር በነበራቸው ቃለ ምልልስ በዚህ የውድድር ዘመን ድል ባደረግንባቸው ጨዋታዎች ሁሉ በየጨዋታው አንድ ደስ የሚያሰኘኝ data እኛ ስናሸንፍ ከተጋጣሚ ቡድን ተጫዋቾች በ20 ወይ በ30% የሚበልጥ ኪሎ ሜትር አካለናል። እንዲህ ያለው ነገር ደስ ያሰኘኛል የሚሉ፣ ጠንክሮ መስራት የሚፈልግ፣ ጠንክሮ የሚሰራ ቡድን መገንባት የሚፈልጉ አሰልጣኝ ናቸው። በፕሪሚየር ሊግ ክለቦች ሲፈለጉ ለመጀመሪያ ጊዜ አይደለም። በቶተንሃም፣ በሊድስ ዩናይትድ አይነት ክለቦች ባለፉት ዓመታት ሲፈለጉ የቆዩ ናቸው። መጨረሻ ላይ ወደ ሊቨርፑል እንደሚመጡ ተረጋግጧል። ለነገሩ እሳቸው ራሳቸው ትላንትና ዜናው ይፋ ከመሆኑ በፊት በይፋ ወደ ሊቨርፑል መምጣት እንደሚፈልጉ ተናግረው የነበሩ አሰልጣኝ ናቸው። ስለዚህ እኚህ ሰው በፋይኖርድ ሮተርዳም በጣም የተሳካላቸው፣ በተለያዩ የውድድር ዘመናት ቡድናቸው ለምሳሌ በ2021/22 የውድድር ዘመን ምርጡ የተከላካይ መስመር ነበራቸው። በ30 ጨዋታዎች 23 ጎሎች ብቻ ነበር የተቆጠሩባቸው። ሁለተኛው ብዙ ጎል ያስቆጠረ ቡድን ነበር፣ 77 ጎሎች አስቆጥሯል። ስለዚህ በመከላከሉም ላይ ከፍ ያለ ግምት የሚሰጡ፣ ጠንክሮ የሚሰራ ቡድን መስራት የሚፈልጉ እና ጎሎች የሚያስቆጥር ቡድን የሚሰሩ፣ ቡድናቸው ኳስ ረጅም ጊዜ ተቆጣጥሮ የሚቆይ አይነት ናቸው። ራሳቸውም ከዩኤፋ ጋር፣ ከአውሮፓ እግር ኳስ ማህበር ድረገጽ ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት ቡድኔ ብዙ ኳስ የሚፈልግና እንዲያጠቃ የምሻ ነኝ። ደግሞ የኔ ቡድን ኳስ በሚቀማበት ጊዜ በተቻለ ፍጥነት ኳስ መልሶ እንዲቀማ እፈልጋለሁ የሚል አስተያየት ሰጥተዋል። ከዚህ በፊትም በኮንፈረንስ ሊግ ለፍጻሜ አድርሰውታል ፋይኖርድ ሮተርዳምን በጆዜ ሞሪኞ ሮማ እስኪሸነፉ ድረስ። ኤሬዲቪዚዮን አሸንፈዋል በሁለተኛው ውድድር ዘመናቸው። በመጀመሪያ ዓመታቸው ነው ለኮንፈረንስ ሊግ ፍጻሜ ያደረሱት። በሁለተኛ ዓመታቸው የሀገሪቱን የሊግ ዋንጫ አሸነፉ። በሶስተኛው ዓመት KNVB Cup የሚባለውን የሀገሪቱን የጥሎ ማለፍ ውድድር ደግሞ ድል አደረጉ ማለት ነው። ስለዚህ በእያንዳንዱ ዓመት በጣም ስኬታማ የነበሩ አሰልጣኝ ናቸው። እንግዲህ ቀጥሎ እዛው ሆላንድ ውስጥ መስራት ስኬት አይደለም ብለው ያስበው የነበሩ ናቸው። ስለዚህ ለእኔ ቀጥሎ ያለው ስኬት ከሆላንድ ውጭ ባለ ሀገር መስራት ነው። እዚሁ ሀገር ሌላ ክለብ ማሰለጥን ከሆነ fail አድርጌያለሁ ማለት ነው የሚል አስተያየት የሚሰጡ፣ በትንሽ በጀት የሰሩ አሰልጣኝ ናቸው። ለምሳሌ በመጀመሪያ ውድድር ዘመናቸው ከፋይኖርድ ሮተርዳም የበለጠ በጀት የነበራቸውን ኡኒዮን በርሊንን፣ ስላቪያ ፕራግን፣ ኦላምፒክ ማርሴን አሸንፈው ሌሎችን ቡድኖችን ጥለው ለፍጻሜ ደርሰው እስከ ሮማ ጨዋታ ድረስ የተጓዙ ናቸው። በሚያስገርማችሁ ሁኔታ ያ ሮማን በ2022 የኮንፈረንስ ሊግ ፍጻሜ የገጠመው ቡድናቸው ላይ በዛው ክረምት ከ11ዱ ተጫዋቾቻቸው ሰባቱ ለቀው ሄደዋል። የተወሰኑት ወደ ፕሪምየር ሊግ የመጡ ናቸው። ስለዚህ ቡድኑ እንደገና የመገንባት ዕዳ ነበረባቸው። ትልቅ ምንድነው exodus ነበር፣ ትልቅ ፍልሰት ነበር በዚያ ጊዜ። ማርኮስ ሴኔሲ፣ ሉዊስ ሲኒስቴራ እና ታይለር ማላሲያ ወደ ቦርንመዝ፣ ወደ ሊድስ ዩናይትድ እና ወደ ማንቸስተር ዩናይትድ ጭምር ተጉዘውባቸዋል። ስለዚህ ቡድኑን እንደገና የመገንባት ዕዳ ነበረባቸው። ከዜሮ መጀመር ነበረባቸው። እንዲያውም የሚቀጥለው ከዩኤፋ ኮንፈረንስ ሊግ ፍጻሜ ከደረሱበት አመት በኋላ ባለው pre-season የመጀመሪያ ጨዋታቸውን በቅድመ ውድድር ዘመን ዝግጅትም ቢሆን በኮፐንሃገን 7-0 ተሸንፈው ስለነበር ሰዎች ያኔ ያንን ስኬት መድገም በጣም አስቸጋሪ ነው አሉ። ደግሞ የበለጠ ነገሩን አስቸጋሪ ያደረገው ፍራንክ አርኔንሰን የሚባሉ እንደው ረጅም ጊዜ በአያክስ በስኬታማ የስፖርት ዳይሬክተርነታቸው የሚታወቁ፣ ቼልሲም ውስጥ ሰርተው የምናውቃቸው፣ ቶተንሃም ውስጥም የነበሩ ፍራንክ አርኔሰን የሚባሉ ሰው እንዲሁ በጤና ችግር ምክንያት ለቀቁ እና የበለጠ ዳግም ቡድኑን መገንባት አስቸጋሪ ነበር። ግን ይህንን ተወጡት። እንዲያውም ምርጥ ምርጥ ዝውውሮችን ነው ከዛ በኋላ ያደረጉት። ምናልባት ስሙ በዝውውር ላይ ሲነሳ ሰምታችሁት ሊሆን ይችላል። ሳንቲያጎ ሂሜኔዝ የሚባል በጣም አሪፍ አጥቂ ያላቸው፣ ሴባስቲያን ዚማንስኪ፣ ማትስ ቫይፈር የሚባሉ ተጫዋቾችን በአነስተኛ ገንዘብ ገዝተው ቡድኑን በሚደንቅ መንገድ ነው እንደገና አሻሽለው የሰሩት እና በዛው ዓመት ነው የሆላንድ ሊግን ያሸነፉት።
የማጥቃት style ኣቸው በፋይኖርድ ብቻ ሳይሆን ከዚህ አስቀድሞ በአዜድ አልክማር አሰልጣኝነታቸውም ጊዜ ታይቷል። አዜድ አልክማር ግን አልክማር የሚባለውን ክለብ በ2019-20 ውድድር ዘመን እግር ኳስ በኮቪድ እስኪቋረጥ ድረስ ስምንት ጨዋታዎች እየቀሩት ከኤሪክ ቴንሃግ አያክስ አምስተርዳም ጋር፣ ከአያክስ ጋር የሚነጻጸር በጀት አይደለም ያለው፣ ግን በነጥብ እኩል ነበር የሀገሪቱ ሊግ። ከዚህ በኋላ ሊጉን እሰርዘዋለሁ ብሎ ውሳኔ እስኪወስን ድረስ የሊጉ መሪ ነበሩ ብቻ ሳይሆን የዋንጫውን የማሸነፍ momentum ም የነበረው እርሳቸው ጋር ነው። ብዙ ፕሬስ የሚያደርግ፣ ኳስ የሚቆጣጠር፣ ብዙ sprint የሚያደርግ ቡድን መስራት የሚፈልጉ ናቸው። እንዲሁም አንድ እሳቸው ስር የሰራ ተጫዋች የሰጠውን አንድ ቃለ ምልልስ እያየው ነበር። ብዙ ጊዜ ማንቸስተር ሲቲን ቪዲዮ ማጥናት ይወዳሉ ይላል አንድ ሊንሰን የሚባል የእሳቸው ተጫዋች የነበረ ሰው። እና እንዲያውም 2021 የቻምፒየንስ ሊግ የፍጻሜ ጨዋታ ሲደረግ፣ ያው እንደምታውቁት ያንን የፍጻሜ ጨዋታ ያሸነፈው ቼልሲ ቢሆንም አንድ ክሊፕ ደጋግሞ ያሳዩን ነበር ይላል። ያሳየን የነበረው ክሊፕ የራሂም ስተርሊንግን ክሊፕ ነው። ራሂም ስተርሊንግ የማንቸስተር ሲቲ የማጥቃት ተጫዋችን ቢሆን በአንዱ አጋጣሚ ኳስ ሲቀማ 70 ሜትር ወደኋላ ተከትሎ ሄዶ ኳስ ቀምቷል። ስለዚህ መከላከል የተከላካዮቹ ስራ አይደለም፣ እንደ ቡድን ነው መከላከል ያለብን። እንዲህ አይነት ልክ ራሂም ስተርሊንግ ያሳየውን አይነት intensity እንድታሳዩኝ እፈልጋለሁ የሚል አይነት ከማጥቃት ተጫዋቾችም ጭምር ትጋት የሚጠይቅ አሰልጣኝ ነው ይላሉ። አንድ ትንሽ ምናልባት ትላንት የሰራነውን መጠነኛ ፕሮግራም ሰምታችሁ ከሆነ ስለ ሳንደር ቬስተርፌልድ ስለ እሳቸው የተናገረውን ነገር ሳነሳ ነበር። ሳንደር ቬስተርፌልድ ማለት የቀድሞ የሊቨርፑል ግብ ጠባቂ ነበር። ወደ ስፔን ከጄራርድ ሁሊዬ ጋር ተጣልቶ ከመልቀቁ በፊት በጣም ትልቅ ውዝግብ የፈጠረ እንደነበር አስታውሳለሁ። ምክንያቱም ሳንደር ቬስተርፌልድ እኔ እስከማስታውሰው ድረስ አንዳንድ ጨዋታዎች ላይ ስህተት ሰርቷል፣ ግን ጥሩ ግብ ጠባቂ ነበር። ያኔ ሆላንዳውያን ግብ ጠባቂዎችን ማስፈረም ፋሽን የነበረበት ጊዜ ነው። ያኔ ሮማን ቫንደር ሁዊ ነበር፣ ኤድዊን ቫንደርሳር ነበር፣ ራሱ ሳንደር ቬስተርፊልድ ነበር። እነዚህ በቼልሲ፣ በማንቸስተር ዩናይትድ፣ በሊቨርፑል ያየናቸው ሆላንዳውያን ግብ ጠባቂዎች ነበሩ። ለነገሩ ከዛ በኋላ ወደ ስፔን ሄደ። ግን አጋጣሚ ሆኖ ደግሞ ከአርነ ስሎት ጋር አብሮ የተጫወተ ነው። እንዲያውም አንድ የጠቀስኩት ነገር ለጨዋታ በሚያደርጉት obsessive የሆነ ዝግጅት፣ በጣም ከፍ ያለ ዝግጅት ስለሚያደርጉ በአልመሪያ ካሰለጠኑት ኡናይ ኤሜሪ ጋር ያነጻጽራቸዋል። ሁለቱም አሰልጣኞች ዝርዝር ጉዳዮች ላይ ትኩረት የሚያደርጉ ናቸው ይላል። እና ሳንደር ቬስተርፊልድ ከአርነ ስሎት ጋር እሳቸው ተጫዋች በነበሩበት ጊዜ በስፓርታ ሮተርዳም በሚባለው ክለብ አብረው ሰርተዋል። አብረው የተሳካላቸው ናቸው። እና ልክ በአዜድ አልክማር ከአያክስ ጋር ለዋንጫ የሚፎካከር ቡድን ከገነቡ በኋላ ከአያክስ ማን ከአዜድ አልክማር በታች ባለ ስፍራ ወዳጠናቀቀ ወደ ፋይኖርድ እንዴት ሄዱ የሚል ጥያቄ ቀርቦለት ነበር። ግን እሱ ምን አለ? ያው እንደ ስቴፋን በርሁይስ አይነቱን ተጫዋች ወደ አያክስ የሚሸጥ አይነትም ቢሆን ፋይኖርድ ሮተርዳም የበለጠ ጫና ወዳለው ኃላፊነት፣ pressure ወዳለበት ኃላፊነት መሄድ ስለፈለጉ ያንን ዝውውር ፈጽመዋል ይላል። አሁን በሊቨርፑል እንግዲህ ይሄኛው የውድድር ዘመን ላይ መጨረሻ ላይ በዋንጫዎች የታጀበን ባይሆን ክሎፕ በጥሩ ሁኔታ እየገነቡት ያሉት ቡድን ነው። ለዚህ ነው ሳንደር ቬስተርፊልድ ራሱ ከክሎፕ ጋር በአንዳንድ ነገሮች የሚያነጻጽራቸው። አንድ ሆላንዶች መጠቀም የሚወዷት ሀረግ አለች፣ sexy football የምትል ሀረግ። ታስታውሱ እንደሆነ የረጅም ጊዜ የተነገረ ነገር ነው። መጀመሪያ እንግሊዝ ውስጥ ይህንን ነገር የተናገረው ሩድ ሁሊት ነው። የቼልሲ አሰልጣኝ ሆኖ፣ የተጫዋች አሰልጣኝ ሆኖ ኃላፊነቱን በተረከበበት ጊዜ ልክ እንደዛ ይል ነበር። ወደ ኒውካስልም ሄዶ እንደዚህ የሚያጠቃ ውብ የሆላንድ እግር ኳስ መጫወት ማለት ነው sexy football። ብዙ ፕሬስ የሚያደርግ፣ ረጅም ጊዜ ኳስ የሚቆጣጠር፣ ወደ ተጋጣሚ ቡድን ሜዳ ሄዶ በ high pressing የሚጫወት አይነት ቡድን ነው። እንዲያውም የእሳቸው principle ምንድን ነው ይላል ሳንደር ቬስተርፊልድ፣ ኳስ ቡድኑ ከተቀማ በኋላ በ3 ሰከንድ ውስጥ መልሶ መቀማት የሚፈልግ ነው እና በቡድኖቻቸው ውስጥ የሚታዩት የአጨዋወት ባህሪያት እንደ ፔፕ ጓርዲዮላና የርገን ክሎፕ አይነት ቡድኖችን የሚመስል ነው ብሎ ይጠቅሳል። እንግዲህ አርኔ ስሎት ሁሌም ሆላንዳውያን አሰልጣኞችን ወደ ፕሪምየር ሊግ ማምጣት የየራሱ risk ኦች አሉት። በቅርብ ጊዜ የቴንሃግ ጉዳይ ብዙ እንደሚያከራክር የሚዲያ አጀንዳ እንደሆነ ታውቃላችሁ መቼስ። ባለፈው ዓመት አንጻራዊ ስኬት ነበራቸው። በዚህ ዓመት ግን አብዛኛውን ጊዜ የውድቀት ነው ማለት ይቻላል። ሌሎች ከሆላንድ መጥተው እንግሊዝ ውስጥ ያልተሳካላቸው አሰልጣኞች አሉ። ለምሳሌ የሆነ ጊዜ አያክስ ውስጥ በቃ አሁን ቀጣዩ ትልቅ አሰልጣኝ ነው ተብሎ ይነገርለት የነበረው ፍራንክ ደቦር በክሪስታል ፓላስ በኋላ በኢንተር አልተሳካለትም። ፒተር ቦዥ በኋላ ኤሪክ ቴንሃግ ተረክበውት የበለጠ ያሻሻሉትን ቡድን አስቀድሞ መሰረት የጣሉት አሰልጣኝ በሌሎች የአውሮፓ ሊጎች ብዙ አልተሳካላቸውም። በቡንደስሊጋ የዶርትሙንድን ሌቨርኩዘን፣ በፈረንሳይ የሊዮን አሰልጣኝ ነበሩ። አሁን ወደ ሆላንድ ሲመለሱ ነው በዚህ ዓመት የኤሬዲቪዚዮ ሻምፒዮን የሆነን ቡድን የገነቡት።
ግን ከሆላንድ ሲወጡ ብዙ አልተሳካላቸው። ሌሎችም አሰልጣኞች አሉ፣ ከሆላንድ ወጥተው ወደ ሌሎች ሀገራት ሲሄዱ ብዙ ያልተዋጣላቸው አሰልጣኞች። ጥርጣሬ ይኖራችኋል። ያ ሊግ ባለው ባህሪ ምክንያት እዛ ያሰለጠኑ አሰልጣኞች ወደ ሌሎች ሊጎች ሄደው ምን ያህል ይሳካላቸዋል የሚለው የሚያጠራጥሩ ነገሮች አሉት። ግን አርኔ ስሎት ስለሳቸው የሚነገረው ነገር ብዙ ሲደነቅ የምንሰማው ነው። በ2021-22 የውድድር ዘመን ሶስተኛ ሆነው ነበር ያጠናቀቁት። ግን በዛ ዓመት ነው ለኮንፈረንስ ሊግ ፍጻሜ ቡድኑን ያደረሱት። ከውጤታቸው ባሻገር ግን ፋይኖርድ ይጫወት የነበረው እግር ኳስ በወቅቱ በሆላንድ ምርጡን እግር ኳስ የሚጫወተው ቡድን በሚል ብዙ አድናቆት ይቸረው ነበር። ምክንያቱም ከሳቸው በፊት፣ ከአርነ ስሎት ሹመት በፊት ዲክ አድቮካት የሚባሉት አሰልጣኝ ነበሩ፣ የፋይኖርድ አሰልጣኝ የነበሩት። ዲክ አድቮካት ደግሞ በዛ ብቻ ሳይሆን አንድ የፕሪሚየር ሊግ experience አላቸው። ሰንደርላንድ መጥተው ሳይሳካላቸው ሄደዋል። እኔ እንኳን ዲክ አድቮካትን መጀመሪያ ማውቃቸው ወይም እንደዚህ በልጆች እያለን ቲቪ አፍሪካ ቤታችሁ እንደነበር አላውቅም። ቲቪ አፍሪካ የስኮትላንድ ሊጎች ያሳይ ነበር፣ የስኮትላንድ ሊግ ውድድርን ያሳይ ነበር እና ያኔ ከፕሪሚየር ሊግ ባልተናነሰ የስኮትላንድ ሊጎችን ለማየት እድል ነበር። እንዲያውም ያኔ ናቾ ኖቮ ወይም ዳዶ ፐርሶ አይነት ባረን ፈርጉሰን የነበሩበትን ሬንጀርስ አስታውሳለሁ። ጂዮቫኒ ቫን ብሮንክሆርስት የዛ ቡድን አሰልጣኝ ነበሩ። ግን ሁሌም ዲክ አድቮካት የሚታወቁት ከሆላንዳውያን አሰልጣኞች ሁሉ በጣም pragmatic፣ ለመከላከል ቅድሚያም የሚሰጡ አሰልጣኝ በመሆናቸው ነው። ከዲክ አድቮካት በኋላ መጡና ያ በመከላከል የሚታወቀውን ፋይኖርድን በጣም የሚያጠቃ ቡድን፣ የተጋጣሚን ቡድን dominate የሚያደርግ፣ high octane እግር ኳስ የሚጫወት ቡድን ያደረጉት ይላል ሳንደር ቬስተርፊልድ። ግን ከባዱ ነገር ከዛ የውድድር ዘመን በኋላ ተጫዋቾችን ማጣት ነው። ለዛ ነው የቡድኑ ከፍተኛ ጎል አስቆጣሪ የነበረው ሉዊስ ሲኒስቴራ ወደ ሊድስ ተሸጠ። ታይለር ማላሲያ ወደ ማንቸስተር ዩናይትድ ሄደ። ማርኮ ሴኔሲ ወደ ቦርንመዝ፣ ፍሬድሪክ ካርሴነስ ወደ ቤንፊካ፣ ሪስ ኔልሰን በውሰት ወደ ነበረበት ወደ አርሰናል፣ ሁስ ቲል ወደ ፒኤስቪ አይንድሆቨን። እነዚህን ተጫዋቾች በ70 ሚሊዮን ዩሮ ከሸጡ በኋላ 17 ተጫዋቾችን አምጥተው በድምር 30 ሚሊዮን ዩሮ ብቻ የወጣባቸውን ተጫዋቾች አስፈርመው ነው ሻምፒዮን የሆኑት። ክለቡ 40 ሚሊዮን ከተጫዋቾች ዝውውር ማትረፉ ብቻ ሳይሆን ከወጪ ቀሪ ግን አዲስ ቡድን ገንብተው በዛው ዓመት የሀገሪቱ ሊግ dominate አድርገው ሻምፒዮን ያደረጉ አሰልጣኝ ናቸው። ብዙ ኳስ የሚቆጣጠር ነው። እንዲያውም አንዳንድ ንጽጽር ሲቀርብ እዚሁ ታይምስ ላይ አንድ ዘገባ እያየሁ ነበረ። አርኔ ስሎት 2021 ላይ የፋይኖርድ አሰልጣኝ ሆኖ ከተሾሙበት ጊዜ ጀምሮ በሶስተኛው የሜዳ ክፍል አምስቱ ግዙፍ የአውሮፓ ሊጎችና ኤሬዲቪዜን ጨምረን 722 ጊዜ በተጋጣሚ ቡድን የመጀመሪያ አንድ ሶስተኛ የመከላከል ቀጠና ውስጥ ወይም በፋይኖርድ አንድ ሶስተኛ የማጥቃት ቀጠና ውስጥ final third በሚባለው 722 ጊዜ ኳስ ቀምተዋል። እና አምስቱን የአውሮፓ ግዙፍ ሊጎች ሲደመር ኤሬዲቪዜን ካካተትን አንደኛ ነው። ብዙ ፕሬስ የሚያደርግ ቡድን ነው ፋይኖርድ። ቀጥሎ ያለው ቡድን ሊቨርፑል 706 ጊዜ አርኔ ስሎት የፋይኖርድ አሰልጣኝ ሆኖ ከተሾሙበት ጊዜ ጀምሮ ብዙ ጊዜ ኳስ በመቀማት ማለት ነው። ስለዚህ ከክሎፕ ሊቨርፑል ጋር የሚመሳሰል ባህሪ ያለው አይነት ቡድን ነው ፋይኖርድ ሮተርዳም። ከዛ ባሻገር ይሄ high turnover የሚባል እና pressing sequences የሚባሉ አሉ። High turnover ማለት በአብዛኛው እንደ counter pressing፣ እንደ gegenpressing አይነት ነገር ነው። Pressed sequence ደግሞ በተከታታይ ፕሬስ ማድረግ ማለት ነው። እነዚህም የአንድን ቡድን የ pressing ስኬት የሚለኩ ናቸው። በዚህም መስፈርት በአምስቱ የአውሮፓ ሊጎችና ሲደመር በሆላንድ ሊግ ከቀዳሚዎቹ አንደኛ ወይም ሁለተኛ የሚሆን አይነት ቡድን የሰሩት። ሌላኛው ደግሞ አንድ ቡድን መከላከል ሲጀምር ምን ያህል ከራሱ ከግብ ጠባቂው ከጎሉ መስመር ራቅ ብሎ መከላከል ይጀምራል፣ start distance የሚሉት ማለት ነው። በዚህም ብዙ ሜትር ወደፊት ጠጋ ብሎ መከላከል የሚጀምር ቡድን ነው። ፋይኖርድ ሮተርዳም እና ሊቨርፑል መከላከል የሚጀምሩበት ርቀት ከራሳቸው መስመር 44.9 ሜትር እና 44.6 ሜትር። በዚህም ፋይኖርድ አንደኛ፣ ሊቨርፑል ሁለተኛ ናቸው። ከነዚህ ክለቦች የበለጠ ወደፊት ጠጋ ብሎ መከላከል የሚጀምረው የጓርዲዮላ ማንቸስተር ሲቲ ነው። እሳቸውም ጓርዲዮላን በጣም እንደሚያደንቁት፣ እንደ ምሳሌ እንደሚያዩት ይነገራል። ጠንክሮ የሚሰራ፣ ብዙ የሜዳ ክፍል የሚያካልል አይነት ቡድን ነው። አንድ ኦሳማ ኢድሪሲ የሚባል አዜድ አልክማር ውስጥ ከእሳቸው ጋር አብሮ የሰራ፣ በኋላ በፋይኖርድም በድጋሚ ከእሳቸው ጋር አብሮ የሰራ ሰው ሲናገር ከዚህ በፊት እንደ ዩሊያን ሎፔቴጊና ኤሪክ ቴንሃግ ከመሳሰሉ አሰልጣኞች ጋር ሰርቷል እና ሶስቱን አነጻጽርልን አሉት በአንድ ቃለ ምልልስ ላይ፣ አርኔ ስሎትን፣ ሎፔቴጊን እና ቴንሃግን። እና ከሶስቱ አሰልጣኞች ለእኔ ምርጡ አርኔ ስሎት ነው ብሎ ነበር የተናገረው። ተጫዋቾችን ማሻሻል ይችላል፣ ውብ እግር ኳስ መጫወት የሚችል ቡድን የገነባው የሚል አስተያየት ሰጥቷል። ከ coaching ኣቸው ባሻገርም በሚዲያም በጣም የሚወደዱ ናቸው። አንዳንድ ጊዜ ኤሪክ ቴንሃግ ግትር፣ ቁጡ ሲሆኑ ይታያል ጋዜጣዊ መግለጫዎች ላይ እና ሆላንዳዊ ስለሆኑ የማያቋርጥ ንጽጽር አለ እሳቸውንና ቴንሃግን ማነጻጸርን በተመለከተ፣ ግን በጣም ጥሩ የተግባቦት ሰው ናቸው ይባላል። ዲሞክራሲያዊ ናቸው። የቡድን አስተዳደራቸው፣ የመልበሻ ክፍል ቁጥጥራቸውም ግን ከቁጥጥራቸው ውጭ አይሆኑም። ዴሞክራሲያዊ ቢሆኑም ሁል ጊዜ የ sense of control አላቸው የሚባሉ ናቸው። ቤርገን ታሄም የምትባል ትንሽ መንደር ውስጥ ነው የተወለዱት። ከጀርመን ድንበር ጋር ያለች የሆላንድ ከተማ ነች። በተጫዋችነታቸው በጣም ስኬታማ ተጫዋች አልነበሩም ይባላል። ዝቮለና ናክ ብሬዳ የሚባሉ ክለቦች ውስጥ ነው የተጫወቱት እና አማካይ ነበሩ። አንድ ጊዜ ብቻ ነው በአውሮፓ ውድድር የተሳተፉት። 2023 ላይ የዩኤፋ ካፕ ውድድር ላይ ናክ ብሬዳ በተሳተፈበት ጊዜ በኒውካስል ዩናይትድ 5-0 ተሸንፈዋል እና ያኔም ተጫዋችም እያሉ ሳይቀር አንድ ቀን አሰልጣኝ መሆናቸው አይቀርም ነበር ተብሎ ይነገራል። እንዲያውም በዛ በዝቮለ አብሯቸው የሰራ አንድ ተጫዋች ብራህም ቫን ፖለን የሚባል ተጫዋች ሲናገር ከወጣት ተጫዋቾች፣ ከክለብ ወጣት ተጫዋቾች ጋር አብረው ረጅም ጊዜ ልምምድ ያሰሩ ስለነበር አንድ ቀን አሰልጣኝ መሆናቸው እንደማይቀር እናውቅ ነበር። ገና ተጫዋች እያሉ የአሰልጣኝነት ባህሪያት ነበሯቸው የሚል አስተያየት ይሰጣል። ከዛ ዛው ዝቮለ የወጣት ቡድኑ አሰልጣኝ ከሆኑ በኋላ ለ3 ዓመት ካምቡር ወደሚባል አሁን በኤሬስቴ ዲቪዜ በሀገሪቱ ሁለተኛ ዲቪዚዮን የሚገኝን ክለብ ማሰልጠን ጀመሩ ማለት ነው። ወደ አልከማር ከመሄዳቸው በፊት እዛ ነበር የሰሩት። መጀመሪያ ምክትል አሰልጣኝ ነበሩ። ከ2 ዓመት በኋላ ነው የአዜድ አልከማር ዋና አሰልጣኝ ሆነው የሰሩት። ስለዚህ መሰረታዊ principle ኦቻቸው high press የሚያደርግ፣ በ high intensity የሚጫወትና የሚያጠቃ ቡድን የሚሰሩ አሰልጣኝ ናቸው። እንግዲህ ከ2017 በኋላ ፋይኖርድ ሻምፒዮን ሲሆን የዛ ቡድን አሰልጣኝ የነበሩት እርሳቸው ናቸው። ግን በዚህ ደግሞ ጊዜ ባለፈው ሳምንት የሀገሪቱን የደች ካፕ ውድድር አሸንፏል። በሚያስገርም ሁኔታ ግን አሁን አካሄዳቸው ካማረላቸው በመጨረሻዎቹ ጨዋታዎች ዋንጫ ከወሰዱበት የውድድር ዘመን በላይ ብዙ ነጥብ ሰብስበው ሊጨርሱ ይችላሉ። በነገራችን ላይ ፒኤስቪ አይንድሆቨን የሚገርም ቡድን የተገነባው ፒተር ቦዥን ከቀጠረ በኋላ፣ ከሩድ ቫን ኒስተልሮይ መልቀቅ በኋላ። ስለዚህ ጣሪያውን ከፍ ስላደረገው እንጂ ይህም የውድድር ዘመን ቢሆን በሊግ ውድድር በጣም የተዋጣለት ነው። ዋንጫ በወሰዱበት የውድድር ዘመን 82 ነጥብ ነበር የሰበሰቡት። ከዚያም በኋላ ከዛም በላይ የነጥብ ርቀት ይዘው ሊጨርሱ ይችላል። ፒኤስቪ አይንድሆቨን ካልተሳሳትኩ አንድ ጨዋታ ብቻ ነው በዚህ የውድድር ዘመን የተሸነፈው። በአውሮፓ ውድድሮች ላይ በዚህ የውድድር ዘመን ነው ፋይኖርድ ለመጀመሪያ ጊዜ እሳቸው እያሰለጠኑት ቻምፒየንስ ሊግ ላይ የተሳተፈው። ለእሳቸው የመጀመሪያ የቻምፒየንስ ሊግ ልምዳቸው ነው እና ላትሲዮና ሴልቲክ ባሉበት ምድብ ነበር የተደለደሉት። ላትሲዮንም ሴልቲክንም አሸንፈዋል። በእርግጥ ከምድባቸው ሶስተኛ ሆነው ነው የጨረሱት። በሮማ፣ በዳንኤሌ ደሮሲ ሮማ በመለያ ምት ተሸንፈው ነው እንግዲህ ከሩብ ፍጻሜ የቀሩት እንጂ ከምድባቸው ከባድ ምድብ ነው የነበረው። እነ ላትሲዮ፣ ሴልቲክ፣ አትሌቲኮ ማድሪድ የነበሩበት ምድብ ነው። ሶስተኛ ሆነው ነበር የጨረሱት። አሁን ወደ ሊቨርፑል ሊመጡ ነው። እዚሁ ታይምስ ላይ ምን የሚል ዘገባ እያየሁ ነበር አርኔ ስሎትን በተመለከተ። በአመታት ውስጥ ክሪስታል ፓላስ፣ ሊድስ ዩናይትድ፣ ቶተንሃም በተለይ ባለፈው ክረምት በጥብቅ ፈልጓቸው ነበር። የቶተንሃምን ጥያቄ ውድቅ አድርገው ነው በዛው ለተጨማሪ ጊዜ በፋይኖርድ ለመቆየት አዲስ ኮንትራት የፈረሙት። አሁን መጨረሻ ላይ ግን የሊቨርፑል ጥያቄ እምቢ ልትሉት የምትችሉት አይነት ጥያቄ አይደለም። አንድ የስካይ ቃለ ምልልሳቸውን እያየሁ ነበረ። አርኔ ስሎት የሰጡትን ቃለ ምልልስ ነው። ወደ እንግሊዝ መሄድ ይፈልጋሉ ተብሎ ሲጠየቁ of course የዓለም ትልቁ ሊግ የእንግሊዝ ሊግ ነው፣ ግን ቀጣዩ ትልቁ ስራዬ እዚህ ሆላንድ ውስጥ ሌላ ክለብ ማሰልጠን አይደለም፣ የጣሊያንም ሊግ እወደዋለሁ፣ competitive ነው የሚል አስተያየት ሰጥተው ነበር። ቼልሲም ጠበቅ ያለ የቅጥር ፍላጎት አሳይቶ ባያውቅም ግን እሳቸውን ለመቅጠር interest ካሳዩት ክለቦች መካከል እንደ አንዱ የሚቆጠሩ ናቸው። አንድ ጄሰን በርት የሚባል የቴሌግራፍ ጸሐፊ ደግሞ የጓርዲዮላ ደቀ መዝሙር ናቸው ይላል፣ ወይም እንደ ምሳሌ ያዩታል፣ እንደ role model። ግን አንዳንድ ባህሪዎቻቸው ደግሞ ከሚኬል አርቴታና ከሮቤርቶ ዲዜርቢ ጋር ይመሳሰላሉ ይላል። ስለ ሊቨርፑል ቤት ለማወቅ እድል ነበራቸው። ፔፕ ሊንደርስ የየርገን ክሎፕ ምክትል አሰልጣኝ ሆነው የሚሰሩት ሆላንዳዊ ሰው የአርኔ ስሎት ጓደኛ ናቸው አሉ። ስለዚህ ሊቨርፑል እንዴት ነው ብለው መረጃ ማወቅ ቢፈልጉ ከቅርብ ጓደኛቸው መረጃ የሚያውቁ ናቸው። እንደ ብዙዎቹ ክራይፊስታዎች የሮንዶ ይወዳሉ ይባላል። ሮንዶ ይወዳሉ፣ ግን የተለመደው ሮንዶ አይነት አይደለም ይባላል። ለምሳሌ የእሳቸው ሮንዶ አንድ ተጫዋች የመሀል ባልገባ እንደምንለው አይነት ማለት ነው። ኳስ ላቀበለው ተጫዋች መልሶ ማቀበል የለበትም። ቶሎ ሌላ አማራጭ መፈለግ አለበት። Specific ነው ይባላል። እያንዳንዱ ተጫዋች አንድ ጊዜ ብቻ ነው ኳስ መንካት ያለበት። ሁሉም ኳስ ከጉልበት በታች መሆን አለበት። ኳሱ መነሳት የለበትም። መሬት መያዝ ያለበት ነው ይባላል። ስለዚህ ሮንዷቸውም ለየት ያለ ነው። የ11 ለ11 ጨዋታዎችን አይወዱም ይባላል። በጣም ውስን በሆነ በጀት የሚንቀሳቀስ ክለብን ነው የሰሩት እና አሁን መጨረሻ ላይ እኚህን ሰው ነው ሊቨርፑል ለመቅጠር ተስማምቷል የተባለው። አንዳንድ ቁጥሮቻቸውም ጥሩ ቅጥር ሊሆኑ እንደሚችሉ የሚያሳዩ ናቸው። ስለሳቸው ሌላ ዘገባ ሳነብ ዳንኤል ዜኪሪ የሚባል የቴሌግራፍ ጸሐፊም እንዲሁ ስለሳቸው ጽፎ ነበር። አንዳንዶቹ በቁጥር የሚገለጹ ናቸው። 2021 ላይ የፋይኖርድ አሰልጣኝ ሆነው ከተሾሙበት ጊዜ ጀምሮ ቅድም ያነሳሁት ከፊት ጀምሮ መከላከልን በሚያሳየው ቁጥር በስድስት የአውሮፓ ሊጎች፣ የአምስቱን የአውሮፓ ሊጎችን እና ጀርመንን ማነው ኤሬዲቪዜን ከጨመረን እንደዛ ናቸው። ግን ደግሞ high turnover የሚባል ልክ በ counter press ኳስ ከቀማችሁ በኋላ እነዛ የተቀሙት ኳሶች በሙከራነት የሚያበቁበት አጋጣሚ የሚለኩበት ማለት ነው። High turnovers resulting in shots ይሏቸዋል እነሱ። በዚህ የተጋጣሚን ቡድን 40 ሜትር፣ የራሱ የመጀመሪያ 40 ሜትር ውስጥ ኳስ ቀምቶ ኳስ ከቀሙ በኋላ እሱን ሙከራ የማድረግ አካሄድ ወይም ልማድ ማለት ነው። 201 ሙከራዎች አድርገዋል ከኃላፊነታቸውን ከተረከቡበት ጊዜ ጀምሮ። ሊቨርፑል አራተኛ ነው በዚህ ሜትሪክ፣ 182 ሙከራዎች አድርጓል። እንደገና ከ high turnover፣ ከ counter pressing ብዙ ጎሎች በማስቆጠርም 29 ጎሎች አስቆጥረዋል። ሊቨርፑል ሁለተኛ ነው፣ 17 ጎሎች አስቆጥሯል። ቀጥተኛ እግር ኳስን መጫወት የሚወዱ ናቸው። ቅድም እንዳልኩት በ high defensive line ም ይጫወታሉ። የ start distance ኣቸው እንደዚሁ ወደ 50 ሜትር፣ ወደ 45 ሜትር የተጠጋ ነው። በብዙ መንገድ እንግዲህ ስኬታማ የሆኑ፣ ከሊቨርፑልና ከማንቸስተር ሲቲ ጋር የሚመሳሰሉ ነገሮች ያሏቸው አሰልጣኝ ናቸው። ሆላንዶች ተጫዋቾችን በተመለከተ ያላቸው አንድ ግንዛቤ አለ። እነሱ indoctrineren የሚሉት indoctrinate ማድረግ ማለት ነው። ምን ብለው ያምናሉ አርኔ ስሎት? ተጫዋቾችን የሚከላከል ቡድን በመስራት stimulate ከማድረግ፣ ከማነቃቃት ይልቅ የሚያጠቃ ቡድን በመስራት ማነቃቃት ይቻላል፣ ይሻላል ይላሉ። የሚከላከል ቡድን በመስራት ተጫዋቾችን የበለጠ ማሻሻል በጣም አስቸጋሪ ነው። የ creative freedom በመስጠት፣ የመፍጠር ነጻነት በመስጠት፣ የሚያጠቃ፣ በድፍረት የተጋጣሚን ቡድን ቀጠና የሚወር ደፋር ቡድን በመስራት ነው stimulate ማድረግ የሚቻለው እንጂ የሚከላከል ቡድን በመስራት በተለይ ተጫዋቾችን በተናጠል ማሻሻል ያስቸግራል ብለው ያምናሉ። በቅርብ ጊዜ የአርሰናሉ ዩሪየን ቲምበር ወንድም ኪንተን ቲምበር ወደ ብሔራዊ ቡድን ተጫዋችነት ከፍ ያለው በእርሳቸው ስር ነው። ዳቪድ ሃንኮ የሚባል ተጫዋችም በእርሳቸው ስር በጣም የተሻሻለው በእርሳቸው ስር ነው። ባለፈው ክረምት ከብዙ ትልልቅ የእንግሊዝ ክለቦችና የጀርመኑ ባየር ሙኒክ ጋር ስሙ ሲነሳ የምንሰማው አንድ የመስመር ተከላካይ ነበር፣ ሉትሻሬል ሄሪትሩይዳ የሚባል ተጫዋች። እሱና ማትስ ቫይፈርም ለሆላንድ ብሔራዊ ቡድን የበቁት በእርሳቸው ስር ነው። ኦርኩን ኮቹ የሚባል አሁን በቤንፊካ የሚጫወትም ተጫዋች አለ። እሱን የሚያጎለበቱ እርሳቸው ናቸው። ስለዚህ በብዙ መንገድ የሚደነቁ አሰልጣኝ ናቸው። እንግዲህ አሁን ቅድም እንዳልኩት በቀጥታ ከሆላንድ መጥተው በሌሎች የአውሮፓ ሊጎች ያልተሳኩላቸው አሰልጣኞች ስላሉ ካልሆነ በስተቀር ስለሳቸው ከሚነገረው ነገር ተነስተን ከሆነ አስተያየት የምንሰጠው ሰውየው በጣም ጥሩ CV ያላቸው አሰልጣኝ ናቸው። እንደው አንዳንዶቹን ተጫዋቾች ስናይ ጓርዲዮላን ለምሳሌ የመጨረሻዎቹን ጥቂት ዓመታት ነው ለማየት እድል የነበረኝ። እሱንም ወደ ሮማ ከሄደ በኋላ ነው ማስታውሰው፣ 2004 ማለት ነው። ግን ጓርዲዮላን ባያችሁት ቁጥር እና 2000 የአውሮፓ ዋንጫ፣ በጣም ትንሽም ልጅ ብሆን 2000 የአውሮፓ ዋንጫ ላይ አስታውሰዋለሁ ለስፔን ብሔራዊ ቡድን ሲጫወት። አንዳንዶቹ ለምሳሌ አርቴታን ራሱ ጓርዲዮላን አሰልጣኝ እንደሚሆኑ የምናውቃቸው ሜዳ ውስጥ ባላቸው የጨዋታ ባህሪም፣ ከሌሎች ተጫዋቾቻቸው ጋር ባላቸው የ communication ባህሪም፣ በሚያሳዩት የመሪነት ጠባይም ይሄማ አንድ ቀን አሰልጣኝ ይሆናል የምትሏቸው ተጫዋቾች አሉ። እንዲሁ አሁን ስናያቸው አሰልጣኝ መሆኑ አይቀርም ብለን የምንገምታቸው ተጫዋቾች አሉ አይደል? እንደዛ ነበሩ ይላሉ አርነ ስሎትንም። አንድ እሳቸውን የሚያውቅ ኤድዊን ደ ግራፍ የሚባል የእሳቸው የቡድን ጓደኛ የነበረ ሰው ሲናገር በጣም ጥሩ አማካይ ነበሩ ይላል፣ ግን ፈጣን አልነበሩም። ይሄ ፈጣን አለመሆን ደግሞ ወይም ይሄ limitation፣ ፍጥነት ማጣት የፍጥነትን ዋጋ እንዲያውቁ እድል ሰጥቷቸዋል ይላል። በጣም ፈጣን ቡድን ነው። ከአልፍሬድ ሽሩደር ጋር፣ ከቴንሃግ በኋላ የአያክስ አሰልጣኝን ካሰለጠኑትም ጋር አብሬ መጫወት እድል ነበረኝ እና ሁለቱም አንድ ቀን አሰልጣኞች እንደሚሆኑ ገምት ነበር ይላል። ሌላ ስለሳቸው ምስክርነት ሲሰጡ ያነበብኩት ሄንክ ቴንኬት ናቸው። ሄንክ ቴንኬትን ታስታውሷቸው እንደሆነ አላውቅም፣ ግን የሆነ ጊዜ የቼልሲ ምክትል አሰልጣኝ ሆነው ሰርተዋል። ግን በአብዛኛው የፍራንክ ራይካርድ ባርሴሎና ምክትል አሰልጣኝ ሆነው የሰሩት፣ እንደው ስለ ቁጡነታቸው ብዙ ጊዜ የሚነገርላቸው ሰው ናቸው። እና ተጫዋች በነበሩበት ጊዜ ይላሉ አንድ ቮይትቦል ኢንተርናሲዮናል ከሚባል የዛው የሆላንድ ጋዜጣ ጋር በነበራቸው ቃለ ምልልስ፣ ምክንያቱም ናክ ብሬዳ ውስጥ ኤሪክ ሄንክ ቴንኬት አሰልጥነዋቸዋል እና ተጫዋች በነበሩበትም ጊዜ የነበራቸው የጨዋታ አስተያየት እንደ ተጫዋች ሳይሆን የበለጠ analytical ነበር፣ ትንተናዊ አስተያየት የነበራቸው ናቸው ይባላል። እና ገና ተጫዋች በነበሩበት ጊዜ እንዲህ አይነት አስተያየት ይሰጥላቸው የነበሩ ሰው ናቸው። በጥቂት የአውሮፓ ውድድሮች ላይ ከማየታችን በስተቀር እንግዲህ በተቻለ መጠን ስለሳቸው የተጻፉ ነገሮችን በማንበብ ነው የሆነ ግንዛቤ ለማግኘት እየሞከርን ያለ ነው። ቡድናቸው እንግዲህ የሚቀጥለው የውድድር ዘመን ላይ ሲመጣና ሲጫወት ስናየው ነው የበለጠ የምናውቀው። አንዳንድ የሊቨርፑል ደጋፊዎች በአሎንሶ ወይ ሮቤርቶ ዲዜርቢ አይነት ሰዎች እንዲቀጠሩላቸው ይፈልጉ ስለነበር ትንሽ anticlimax የሚመስል፣ ከጥበቃቸው ያነስ ያለ ነገር ያለ ይመስላል። ግን ብዙ የትልልቅ ቡድኖችን ቪዲዮዎች በማጥናት ይታወቃሉ። የባርሰሎናን፣ የማንቸስተር ሲቲን፣ የሊቨርፑልን ቪዲዮዎች ረጅም ሰዓት የሚያጠኑ አይነት አሰልጣኝ ነበሩ ይባላል። አሁን እንግዲህ እኚህን ሰው ሊቨርፑል ለመቅጠር 10 ሚሊዮን ዩሮ ከፍሏል። እኔ በአንድ በኩል የቅጥሩን ፍጥነት ወድጄዋለሁ። ገና ኤፕሪል አላለቀም፣ ግን ከዚህ በኋላ ልክ በባየር ሙኒክ የምታዩት unsettled የሆነ ስሜት አለ። ቀጥሎ ማን ነው ከቱኸል በኋላ የሚመጣው? ናግልስማን፣ ዚዳን፣ ራንግኒክ፣ ዲዘርቢ የማይጠቀስ ስም አልነበረም። ሊቨርፑል ግን በጊዜ የቅጥሩን ሁኔታ ፈጽሟል። ሌላኛው ግን እንደ ሰውም በጣም ተወዳጅ ናቸው ይባላል። መቼስ አንዱ ከባድ ነገር ክሎፕን በአሰልጣኝነታቸው ብቻ ሳይሆን በ character ኣቸው መተካት። በእንግሊዝ እግር ኳስ ውስጥ በአጠቃላይ በፕሪሚየር ሊግ ታሪክ በጣም ከሚወደዱ አሰልጣኞች ብቻ ሳይሆን ሰዎች መካከል አንደኛው ናቸው። የተቃራኒ ቡድንን የምትደግፉም ቢሆን ክሎፕን እንደ ባላጋራ ቡድን አሰልጣኝ ለመጥላት የሚያስቸግር ይመስለኛል። ተወዳጅ ናቸው። ከሁሉ በላይ ደግሞ ይሄ የሀዘን ጥላ ያለበት ከተማ ነው ይባላል። የእግር ኳሱን perspective ብቻ ብትወስዱ ግን ትልቅ ልብም ያለው ነው። የሙዚቃ ከተማ ነው። የሰራተኞች ከተማ ነው እና ረጅም ጊዜ በዚህ በ1989 በደረሰው የስቴዲየም አደጋ ከ90 በላይ ሊቨርፑል ደጋፊዎች በመሞታቸው ምክንያት ሁሌም የሊቨርፑል ደጋፊዎች ከመንግስት ጋር ባላቸው ቅሬታ ይታወቃሉ። ለዚህ ነው አሁን ንግስቲቱ በነበሩ ጊዜ "God Save the Queen"፣ አሁን ደግሞ "God Save the King" የሚባለው መዝሙር ሲዘመር ይሄ ኑባራዊን ፖለቲካ ወይም establishment ኡን ስለማይወዱ የሊቨርፑል ደጋፊዎች በቅራኔ ሲጮሁ ትሰማላችሁ መዝሙሩ ላይ። እና ከዚህ ስስ ከሆነው የሊቨርፑል ደጋፊዎች ስሜት ጋር የሚስማማ personality ያስፈልጋል። ክሎፕ ልክ እንደዛ ናቸው። አንዳንድ ሰዎች larger than life figure የሚሏቸው ለዚህ ነው። ገዘፍ ያሉ ሰው ናቸው በስብዕናቸው የርገን ክሎፕ። ምናልባት አንዱ ፈተና ሊሆን የሚችለው እሱ ሳይሆን አይቀርም ያንን መተካት። ያው ራሳቸውን መሆን አለባቸው። ክሎፕን መድገም አይቻልም። ለየት ያሉ ሰው ናቸው የርገን ክሎፕ። ግን ራሳቸው ክሎፕ ደግሞ አድናቆት ሰጥተዋል። ትላንትና ጋዜጣዊ መግለጫቸውን ሰጥታችሁ ከሆነ መፍትሄው እሳቸው ናቸው ተብሎ ከታሰበ ቡድኑ የሚጫወትበትን መንገድ በጣም ወደዋለሁና የሆነ አይነት የድጋፍ አስተያየት ሰጥተዋል። የርገን ክሎፕም ማሰብ ይከብዳል አይደለም? ሊቨርፑልን ያለ ክሎፕ አሁን ተላመድ ነው፣ 10 ዓመት ሊሆን ምን ቀረው? ግን አንድ የምናምነው ነገር የማይክል ኤድዋርድስ ውሳኔ ነው። ማይክል ኤድዋርድስ ሊቨርፑል ውስጥ የርገን ክሎፕን ያመጡት ሰው ናቸው። ባለፉት ዓመታት ለሊቨርፑል ስኬት ምክንያት የሆኑትን እነዛን ሁሉ ዝውውሮች የፈጸሙ ናቸው። በቅርብ ጊዜ የተደረጉትን ትልልቅ ዝውውሮች በተመለከተ ስህተት ያልሰሩ ሰው ናቸው እና አንድ trust የማደርገው ነገር ሰውየውን ነው። ትላንትም ሳነሳው ነበር። ይሄ ቅጥር እንዲሳካ በጣም እመኛለሁ እኔ፣ ምክንያቱም ሊቨርፑል ለደጋፊዎቹ ለመቀበል በጣም አስቸጋሪ ነው። ግን አንድ advantage ም አላቸው። ራሳቸውን ክሎፕ የጠቀሱት ነገር አሁን ዋንጫውን የምንወስድ ስለማይመስል ለመሻሻል የሚሆን room አለ አሉ። "Room for improvement" የሚል አስተያየት ሰጥተዋል አሰልጣኝ ክሎፕ ራሳቸው። እንግዲህ ከሚቀጥለው ክረምት ጀምሮ እነዚህ ቢያንስ ሲነገርላቸው በሰማነው ነገር ቢያንስ ስለ ቡድናቻቸው ሳናይ ብዙ አስተያየት መስጠት ድፍረት ስለሚሆን እንዲሁ ካነበብኩት የተወሰነው ነገር ባጋራ በሚል ነው። መጨረሻ ላይ ተወስኗል ማለት ነው። በጊዜ መቋጨቱም secrecy ውም ደስ ይለኛል። ትላንትም ያነሳሁት እሱ ነው። ሊቨርፑል ቤት ውስጥ የሚንዛዛ የሚዲያ spectacle የሚሆን ወሬ አትሰሙም። ዝውውር የሆነ ነገር ወጣ አለቀ፣ ዦታ ፈረመ አለቀ። እንዲህ ቶሎ ይቋጫል። እንዲ ያለፈው ክረምት ላይ ነው ትንሽ አንዳንድ እንደ ሮሜዮ ላቪያ አይነቶቹ ዝውውሮች ረጅም ጊዜ የወሰዱት እንጂ ሶቦዝላይ ፈረመ ሲፈርም ነው የምትሰሙት። ማካሊስተር ፈረመ ሲፈርም ነው የምትሰሙት። እና እንዲህ አይነት እንትናቸው ደስ ይለኛል። ሊቨርፑል ቤት ውስጥ የሆነ የማይጓተተው ነገር ደስ ይላል። ቶሎ ነው የሚቋጨው። ስለዚህ የሚቀጥለው የውድድር ዘመንን በተመለከተ ትኩረት ለማድረግ ይስማማል። ሮቢን ቫን ፐርሲ አብሯቸው በፋይኖርድ ረዳታቸው ሆኖ ሰርቷል። በአብዛኛው ወጣት ቡድኑ አሰልጣኝ ሆኖ በእርግጥ የሰራው እሱ አብሯቸው የሚመጣ አይመስለኝም፣ ግን የተወሰኑ ባለሙያዎችንም አብረው ይዘው ይመጣሉ ተብሏል። እንግዲህ ለማየት እንጠብቃለን ሊቨርፑልን በአርኔ ስሎት ስር። በሌሎች የፕሪሚየር ሊግ ክለቦች ሲፈለጉ ነበር፣ ግን በመጠበቃቸውም የበለጠ ከፍ ያለውን ስራ ያገኙ ይመስላል የሊቨርፑልን አሰልጣኝነት።